ተመስገን ማርያም፣ ተመስገን መድኃኔዓለም፣ ይችን ጥሩ ቀን አምጥቶ ተወለድኩ ወለድኩት። ዛሬ ሳሙኤል ወለድኩት። እንኳን ማርያም ማረችሽ ነው የምባለው። እንኳን ተገላገልሽ ዛሬ አርግዘሽ አርግዘሽ፣ ከእንግዲህማ ሳሙኤል ሳሙኤል እለዋለሁ፣ ታውቅበታለሁ። ሽፍኑ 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 ሙሽራ ሽፍኑ ሙሽራ ነበር የምለው።
በቀበሌ 01 ውስጥ በወቅቱ በተካሄደው ቀይ ሽብር ቀንደኛ ተዋንያን ናቸው ተብለው የቀረቡት ኮሎኔል ግርማ ፋንታ፣ የሃምሳ አለቃ መንግስቱ ቀነኔንና አለምነህ ደሴን ጨምሮ 11 ሰዎች ናቸው።
እነ ኮሎኔል ግርማ ፋንታ ወይም 01ን ከሌላው በአዲስ አበባ ከተማ ክልል ውስጥ ለየት ያለ የሚያደርገው ነገር ቢኖር ምንድን ነው? ህዝብ የመረጣቸው የቀበሌ ተመራጮች ወይም ህብረተሰቡ ነዋሪው የመረጣቸው ሰዎች ሳይሆኑ በጉልበተኝነት ብቻ አለምነህ የሰውን እኔ ልምታው እባካችሁ ይህንን ሰውን ያህል ፍጡር እኔ ልግደለው ለእኔ ተራስቱን እያለ ይለምን የነበረ ሰው ነው።
ተከሳሾቹ የሰጡት ምላሽ ምን ይሆን የሚለው ጥያቄ ሊያጓጓ የሚችል ቢሆንም ምላሹ ያው የተለመደው ክህደት ነውና ምንም አዲስ ነገር የለበትም። በወቅቱ አይነተኛ ተዋንያን የነበሩት አለማየሁ ከፍ ያለውና ተፈራ የተባሉት ግለሰቦች በደርግ በራሱ እርምጃ ተወስዶባቸዋል። የቀሩት ማለትም አማረ ተፈራና መሰሎቹ ግን በህዝብ ፊት ቀርበዋል።
ታህሳስ 24 ሲሄድ አማረም አለ አቤቶኝ ሁሉም አሉ። ጠልፈው አረ ልጅሽ ትሄደልሽ ልጅሽ ትሄደልሽ አሉ። የት ብሄድ የት ብሄድ አባትየው ሮጠ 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 እንደተነጋገረ እህል አይበላ በአንድ ጭብጥ ባቀላ ስንት ዓመት ሙሉ ሄዶ በመጨረሻው መኪና ገደለው።
አማረ የታወቀ አረመኔ።
በዚህ ሂደት ውስጥ መልከ ቀናውና ውስጥ አውሬው ከመንግስቱ ኃይለ ማርያም ሴረኛ ተንኮል ተነጥሎ የማይታየው ክፋቱ በተፈጥሮ የታደለ እግዚአብሔር የሰው ልጆችን ምንነት ለመግለጽ እሱን ወደ ምድር ልኮት ይሆናል አማረም ብዬ ገምታለሁ እኔ።
በዚያን ወቅት ቁም ስቅላቸውን ያዩ አሬ ወገን ያለህ እያሉ የሰቆቃ ድምፅ ያሰሙ የነበሩ ዛሬ ያንን ድርጊት ለማጋለጥ ከመካከላችን ይገኛሉ።
በዕለቱ በተካሄደው የማጋለጥ ስብሰባ በከፍተኛ ውስጥ በሚገኙት የቀበሌ 01፣ 05፣ 06፣ 08፣ 09፣ 10፣ 11 እና 15 ክልሎች በነፍስ ግድያና ቁም ስቅል በማሳየት እንዲሁም በዘረፋ ተሳትፈዋል በማለት 69 ሰዎች ተጠቁመዋል። በቀበሌ 01 ውስጥ በወቅቱ በተካሄደው ቀይ ሽብር ቀንደኛ ተዋንያን ናቸው ተብለው የቀረቡት ኮሎኔል ግርማ ፋንታ፣ የሃምሳ አለቃ መንግስቱ ቀነኔንና አለምነህ ደሴን ጨምሮ 11 ሰዎች ናቸው።
እነ ኮሎኔል ግርማ ፋንታ ወይም 01ን ከሌላው በአዲስ አበባ ከተማ ክልል ውስጥ ለየት ያለ የሚያደርገው ነገር ቢኖር ምንድን ነው? ህዝብ የመረጣቸው የቀበሌ ተመራጮች ወይም ህብረተሰቡ ነዋሪው የመረጣቸው ሰዎች ሳይሆኑ በጉልበተኝነት ብቻ ተነስተው ቀበሌውን ከጸረ አብዮተኞች እናጸዳለን በሚል አጉል ተስፋ ተነሳስተው የቀበሌውን ወጣትና አዛውንት ሽማግሌ ያሰቃዩ ሰዎች ናቸው። ይህንንም የሚክድን ከሆነ የቀበሌው ነዋሪ የመጀመሪያ ማስረጃዎች ናቸው። በተለይም ደግሞ እዚሁ መሀላችን ተገርፈን ተሰቃይተን ያለን ልጆችም ቆንጆ ማስረጃዎች እንሆናለን። ሁለተኛ ለሰላም ማስጠበቂያ ተብሎ መንግስት በሰጣቸው መሳሪያ ብቻ በግርማ ፋንታ በአሁኑ ወቅት በሕይወት የሌሉ ሰዎች አሉ እንጂ እነ ኮሎኔል ተከስተን የእግራቸው ጥፍር በግርፋት ብዛት ብቻ ተነቅሎ የበረረ ነፍሳቸውን ይማርና ሌሎቹም ሞተዋል። እነሱ ቢኖሩ ኖሮ በእነሱ ላይ ቆንጆ ማስረጃ ይኖር ነበር። አሁንም ቢሆን ቤተሰቦቻቸው አሉ። ሁለተኛ እኛ የ01 ነዋሪዎች የሁለት ወር ሁዳዴን የጾም ቅበላ የተቀበልነው በሰባት ልጆች ንጹህ ደምና ትኩስ ደምና የሬሳ ነው። ብቀበላን የተቀበልነው። የገደሉትም ኮሎኔል ግርማ ፋንታ፣ አለምነህ ደሴ፣ ዜና አለልኝ፣ የሌሉት ደግሞ እነ ላቀው አላምረው፣ እነ መንግስቱ ቀነኒ፣ ቅድም ጠቅሼዋለሁ፣ በየነ ከ06 መጥቶ የቀይ ሽብርን አመታት አለምነህ በተለይ አለምነህ የሰውን እኔ ልምታው እባካችሁ ይህንን ሰውን ያህል ፍጡር እኔ ልግደለው ለእኔ ተራስቱኝ እያለ ይለምን የነበረ ሰው ነው። አለምነህ ደሴ ማለት እሱ ነው።
ግርማ ፋንታ ልጄን የረሸነው ራስ መኮንን ድልድል ከቀበሌ አውጥቶ ሰው እያየው እጁን ስልጥኝ አስሮ ከግብረ አበሩ ጋር እና አለምነህ እነላቀው ለትናሽ ወንድሙ የወንድምህን ቀን እንሰጠሃለን እያሉ ከልጄ ጋር ሲያሳቅቁኝ የኖሩ ሰዎች ናቸው። እንደገናም ቀበሌ ድንጋይ ተወረወረ ብለው መሳሪያቸውን አቀባብለው ቤቴ ውስጥ መጥተው ያሰቃዩኝ ሰዎች ናቸው። እኔ ልጄን ከእጄ ወስዶ የረሸነ ነፍሰ ገዳይ ግርማ ፋንታ አንደኛ፣ አያለው ላቀው፣ አለምነህ እነዚህ ናቸው። ግርማ ቀነኘ እነዚህ ናቸው ቀንደኞቹ በ01 ቀበሌ በሰው የሚጫወቱ የነበሩ።
ተከሳሾቹ የሰጡት ምላሽ ምን ይሆን የሚለው ጥያቄ ሊያጓጓ የሚችል ቢሆንም ምላሹ ያው የተለመደው ክህደት ነውና ምንም አዲስ ነገር የለበትም። ሁሉም ከደሙ ንጹህ ነን ነው ያሉት። ቀበሌ 06 በዚያን ወቅት ከከፍተኛው ሁሉ የበለጠ ስልጣን ያለው ከመሆኑ የተነሳ ግድያዎች የሚፈጸሙት በክልሉ ውስጥ በተሰባሰቡት ግፈኞች ውሳኔ እንደነበር በመድረኩ ላይ የተገለጸ ነው። በዚህ ቀበሌ የተሰራው ግፍ እጅግ አስከፊ እንደነበር ሲታወቅ በወቅቱ አይነተኛ ተዋንያን የነበሩት አለማየሁ ከፍ ያለውና ተፈራ የተባሉት ግለሰቦች በደርግ በራሱ እርምጃ ተወስዶባቸዋል። የቀሩት ማለትም አማረ ተፈራና መሰሎቹ ግን በሕዝብ ፊት ቀርበዋል።
ከበደ አጎናፍር የተባለው ልጄ ምንም ምንም ውስጥ የሌለበት አማረ ሰይፉ ነው የምንለው እኛ እዚያ ውስጥ ያሳደግኩት ነው፣ አዝዬ ያሳደግኩት ነው። እባክህ አማረ ልጄን የደረሰበትን ወይ ታስሮም እንደሆን ወይ ሞቶም እንደሆን ንገረኝ ብዬ አማላይ ላኩበት። ምንም መልስም አልሰጠኝ። በኋላ በስንተኛው ቀን እንደሆነ አላውቅም፣ የእነሱ አብዮተኛ እስላም ሞቷል ተብሎ ያንን ሬሳ ያስይዛሉ። ያ ልጅ ወደ ተማሪ ቤት ልክ በ4 ሰዓት ነው ታህሳስ 24 ሲሄድ አማርም አለ አቤቶኝ ሁሉም አሉ። ጠልፈው አረ ልጅሽ ትሄደልሽ ልጅሽ ትሄደልሽ አሉ። የት ብሄድ የት ብሄድ አባትየው ሮጠ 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 በመጨረሻ በመኪና በስዋብን ሲል 06 ይፍረድ ይፍረድ 09 ይፍረድ 06 ይፍረድ የባለቤት ፉዞ ሆነ። አለሱ ጠላት የለኝም። አሳድጌዋለሁ። አባቱ ቤት አያቱ ቤት አሳድጌዋለሁ። እወደው ነበር። አይ እኔ ብጠይቀው መልስ አይሰጠኝም ብዬ አመላይ ልኬ ጥዬ አላየሁም። መስፍን የሚባል ጓደኛ ነበረው። እሱንም ብለው አላውቅም አለኝ። ያው ሬሳ መፈለግ ጀመርን። ባለቤቴ የማንንም ሬሳ ሲያገላብጥ ይውላል። ግማሹ በልፈልግ ይለዋል፣ ግማሹ ይደግንበታል። ይወድቅና አንስተው እዚያ ሾላው ጋር ይጥሉልናል። አንስተን በማግስቱም ያው ነው፣ በማግስቱም ያው ነው፣ በማግስቱም ያው ነው መፈለግ። ወደ ነገሌ ቦረና ሄዷል ተባለ። ነገሌ ቦረና ባለቤቴ ልሂድ ልሂድ አለ። አይ እኔ እሻላለሁ አንተ አሞሃል ብዬ ልነሳ ስል በምን አጋጣሚ እንጃ ሬሳ የሚጠብቁት አረ ልጁማ ሞቷል፣ ሰኞ ወስዶት ሐሙስ ሬሳው መጣ እና አማራ ናቸው አክበው ሬሳውን ወስደው ላሞራ ያሰጡት ተባለ። ባለቤቴ እንዲሁ መንገድ ይፍረድ 06 የሱን እንደተነጋገረ እህል አይበላ በአንድ ጭብጥ ባይበላ ስንት ዓመት ሙሉ ሲሉ በመጨረሻው መኪና ገደለው።
አማረ የታወቀ አረመኔ ግለሰብ ነው። ይህንንም ልምችልበት በትክክለኛ መንገድ ከዚህ በፊት በቀይ ሽብር እና ደግሞ ሰላማዊ ሰልፍ ወይንም demonstration በሚደረግበት ወቅት ብዙ ልጆች አልቀው ነበረ። በወቅቱ እነዚህ ልጆች ካለቁ በኋላ አንዳንዶቹ እንደዚሁ ጥይት ሳይነካቸው በመቅረት ጨርፎ በመቅረት የተነሳ አብሮ ከነዛ ከሞቱት ጋር ሬሳ ቤት ይገባሉ። ሬሳ ቤት ገብተው አንድ ልጅ እኔ ስሙንም አላውቀውም ሲነግሩኝ በወቅቱ በነበረበት ጊዜ ይሄ ወጣት ውሃ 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 እያለ ይጮህ ነበረ። በዛን ወቅት ሰራተኞች ገብተው ውሃ ለመስጠት ጥረት በሚያደርጉበት ሰዓት ይሄ አረመኔው መጣ፣ ሮጦ መጣ፣ ገባ። እንዳየው ውሃ እያለ ሲጮህ ሽጉጥ አውጥቶ ጭንቅላቱን ብሎ እዛው ገደለ።
አማረ የለየለት ሳዲስት መሆኑን በተደጋጋሚ ተገልጿል። በመጀመሪያ የቀበሌ አመሰራረት ሲቋቋም እኔ አንዱ ተመራጭ ሆኜ በ67 መስራቴን ለዚሁ ለህዝቡ ገልጻለሁ። ድብቅ አውሬነቱን የያዘው ደርግ ቀስ እያለ ሁኔታዎችን አመቻችቶ ሲመጣ የመጀመሪያዎቹ ተመራጮች ለሁኔታው የማንስማማ መስሎት ነው መሰለኝ አወረደ። የሚመቹትን እነከፍ ያለውን በጊዜው ጅል የነበሩትን በኋላ በደመጠምነት የሰለጠኑትን አምጥቶ አደራጀ። ተመረጡ፣ ገቡ። በጣም ቀልጣፋ አንገት አራጅ ሆኑ፣ ብቅ አሉ። በዚህ ሂደት ውስጥ መልከ ቀናውና ውስጥ አውሬው ከመንግስቱ ኃይለ ማርያም ሴረኛ ተንኮል ተነጥሎ የማይታየው ክፋቱ በተፈጥሮ የታደለ እግዚአብሔር የሰው ልጆችን ምንነት ለመግለጽ እሱን ወደ ምድር ልኮት ይሆናል አማረን ብዬ ገምታለሁ እኔ። እና አማረ እኔ እዚች አማረን ዛሬ እንደዚህ ተገናኝተን ተነጋግረን እዚች ጋር ፍርጥ ብል ደርግ ከወረደ በኋላ ለመሞት ስለት ስለነበረብኝ አንተንም ከሱ ነጥዬ ስለማላይ ብሞት እንደ ሞትኩ እንደማይቆጠርና ልጆች ሁሉ ከእንግዲህ በሰላም እንደሚኖሩ አምናለሁ። ያን ፍርድ አልፈዋል እና ወቱ አንዱ አሽከርካሪ አማረ ነበር። ለዚሁ ድራማ ነው እግዚአብሔር ያዘጋጀው። አምላክ የራሱ ትርኢት አለው መሰለኝ። እና እነኚህ ሰዎችን ፊት ለፊት በመናገሬ እናንት ሌቦች፣ ለማ ቡና ቤት ለማ ሊናገር ይችላል። እናንት ሌቦች አንድ ቀን ቀን ሞልቶለት የቀበሌ 06 ህዝብ በአፍንጫችሁ ውስጥ ደሙን ያመጣዋል። ትበላላችሁ፣ ትጠጣላችሁ፣ ትረሽናላችሁ፣ ያለ ፍርድ ትገላላችሁ። እብድ ነው፣ ሰክሮ ነው እየተባለ ይችን ቃል አማረ እኔ ወህኒ ቤት ተመቷል ብሎ ህዝብ ሰብስቦ ሲናገርም ተናግሯታል። ደርግ የስልክ እንጨት አስደግፎ አስቀርቶታል። 10 ጊዜ ታየ ታየ አትበሉ የሚለው በመልካም ነገር የሚቀና ሳዲስት ሳጥናኤል ህዝብ እኔን እዚሁ መርገጥ ይችላል። የህዝብ እምነት የሌላቸው እንደ መንግስቱ ኃይለ ማርያም በአፋቸው ህዝብ ወዳዶች በልባቸው ግን መሰሪዎች ቅዱስ መስለው የሚታዩ እግዚአብሔር ተመስገን። ከዛ እስር ቤት ከወጣው በኋላ ህዝብ ተሰብስቦ እንኳን አወጣህ ብሎኝ ሳምንታቱን ጨርሼ ለአንድ ቀን የሰፈሬ ወጣት የራሳቸው ስሜት አለ፣ ውስጣዊ ስሜት የሚያውቁት ያውቃሉ። 03ም ያሉ የሚያውቁኛሉ፣ 09ም የሚያውቁኛሉ። እና አንድ ከማል ሱቅ የሚባል ውስጥ ገብተን ለመዝናናት እኔን አእምሮዬን ሰብሰብ ለማድረግ አጅበን ቁጭ እንዳል አማረ አፍንጫው ወንጀል ለመስራት እንደ ውሻ አሽቶ የሚሮጥ ነውና ከማል ሱቅ ከአንድ ጓደኛው ጋር መጣ። ሲያየኝ እንኳን እግዚአብሔር አወጣህ አለ። ፈሪ ነህ፣ ደርግም ፈሪ ነው። በዛን ጊዜ ደርግ እያለ አንተም ፈሪ ነህ። ለምን ትፈራለህ? እኔ ከአምላክ በላይ የምፈራው ነገር የለም። የምፈራው ህዝብንና አምላክን ነው። ለምን ትፈራለህ? የስልክ እንጨት ተደግፎ ተመትቶ ቀርቷል ብለህ ያልከውን ሬሳ ዛሬ እግዚአብሔር አወጣህ ብለህ ትናገራለህ።
ቀስ ብሎ በማሽሟጠጥ በዚህ በስለላውና በአፈናው የተማራት አንደበት አለችውና ለገሰን እነ ለገሰ ናቸው ደርግ ነው አለ። ቀስ ብሎ ቃሉን ህዝብ ፊት መናገር አልፈልግም። ያልኩትን ቃል ህዝብ ፊት ነውር ነውና መናገር አልፈልግም። ቆነጃጅቼ የማቀርበው አይደለሁም። እግዚአብሔር ልሳኔን ይዝጋው እና በዚያች ሰሞን እኔ ከእስር ቤት የወጣሁበት ስለሆነ መስሪያ ቤቱም ተባብሮ እኔን ወደ አስመራ ስራ ስጀምር አስመራ ሄድኩ። ያሳድዱኝ ነበር። ሻምበል አባቴ ነህ ሙያ ነው ልበል። መጥተው ፈለጉ፣ አልተገኘሁም። ከፖሊሶች ጋር አስመራ 10 ወር ሰርቼ ስመለስ እንደገባው ጥርጣሬ ስለነበረ አንድ ወር ፍቃድ ወስጄ on the next day የመጨረሻውን ቀን ጠብቄ ስገባ ጅቦቹ፣ አፈንፋኞቹ፣ ሰላዮች አንድ ድሃ ምን እንደሚሰራ አላውቅም። ያንን ሁሉ ብዙ ገንዘብ እንደሚበሉ በዛ ስም እኔም በማሳደድ እርግጠኛ ነኝ። እና ልክ እንደገባው መጡ፣ አፈኑ፣ መኪናቸው ውስጥ ከተቱ። ዛሬ eliminate ትደረጋለህ አንተ። ባለፈው ታሰርክ፣ ተፈታህ። በፖለቲካ ላይ ወንጀል ሰርተሃል። ለካስ እነ ብርሃኑ ከበደ ቡቸርስ ሊያስመቱ ፈልገው የነሱ እነ አለማየሁ ስለተመቱ ለዛ role የተጫወቱልኝ ደበላ ዲንሳን አመሰግናለሁ። እኔ ወንጀለኛ ተብዬ ልመታ አመሰግናለሁ። ያንን እነኛን ጅቦች ያን ጊዜ እነሱ ላይ በቀጥታ ምስክሮች የተረፉትን ይዘን ለመጓዝ በላይነህ ተፈራን አመሰግናለሁ። ካለ ሰርቪስ አውጥቶ ከየቤታቸው እናትና ልጅ ሲያነውሩ የነበሩ ጥንቦች፣ ርካሾች ሬሳቸው እንደ ሬሳ ይጠራ እነሱ እና በእነኛ መቆርቆር የከበደ አጎናፍርን ደም ካፍንጫ ስር አወጣለሁ ስላልክ ጌቶችን እነ መንግስቱን ስለሰደብኩ የኢትዮጵያ ሕዝብ እኮ ቀን ሞልቶለት ዛሬ ይኸው ይናገረዋል። በሙሾው መልክ በሽሙጥ መልክ ይገልጸው ነበር። አንተ ግን እንደ ህልም ሆኖ አልታየህም። ይህ ቀን አልታየህም። ዛሬ የምትለውን ትለዋለህ። የምክንያት ድርደራህ፣ ውበትህ፣ የቃላትህ ጣፋጭነት ማዕከላዊ እንደዛ እንደ እባብ ስታስቀጠቅጠኝ በመጨረሻው መጥተህ ስናናግርህ ምንድን ነው ያልከው? ቀጥቃጮች ቡዳዎች መሃል እዛው አንተ ከሳሽ ሆነ ሳልሞት መጣው። ዛሬ ልሞት። አመሰግናለሁ።
አማረ ለወጣቶች ፊልም ከማሳየትና ራሳቸውን ከማንኛውም ድርጅት ነጻ አድርገው እንዲኖሩ ከመምከር በቀር አንዳችም የቀይ ሽብር ተሳትፎ አላደረግኩም ብሏል።
በግድያ ላይ በምትለኝ ወንድሜ በማንኛቸውም ደረጃ ላይ አልተሳተፍኩም። እኔ
ዘመነ ቀይ ሽብር ልጆቻቸው እንደወጡ የቀሩባቸው ወላጆች ለመርዶ እንኳን ሳይበቁ የቀሩበት ነበርና ባካችሁ ልጄ የሆነውን ያየ ሁሉ አንድ ይበለኝ የሚል ጥያቄም በዚሁ ስብሰባ ላይ ቀርቦ ነበር።
ሁለት ልጆች ከኔ ቤት ሞተዋል። እስከ ዛሬም አልተረዳሁም። አሁን እምለምናችሁ ስለ ልጆቼ አሟሟት የምታውቁ፣ የት እንደተገደሉ መቼ እንደተገደሉ የምታውቁበት መንገድ እንዳለ አውጫጭኝ እንድታወጡልኝ ነው። ቁርጡን እንዳቅ እንድሰማ ነው። ሁኔታው የተደረገው እንደዚህ ነው። የሁለቱ ታሪክ ትንሽ እርስ በርሱ የተለያየ ነው። ይህ ማርቆስ ተድላ ይባላል። የበኩር ልጄ ነው። የዩኒቨርሲቲ ተማሪ ከፍተኛ ውጤት የነበረው ነው። በኢትዮጵያ ላይ የተካሄደው የአእምሮ ጥፋት እንዲሆን ሆነ ተብሎ የተሰራ መሆኑን የኢትዮጵያ ሕዝብ እወቅ እወቅ። የተገደሉ ሁሉ በእውቀታቸው በሳል የነበሩ ሰዎች አገሪቱን አእምሮ ለማሳጣት ሆነ ተብሎ በተካሄደ ዘመቻ ነው። መጋቢት 1 ቀን 1969 ዓመተ ምህረት ማታ በ1 ሰዓት ተኩል የደርግ ወታደር መጣ። እርግጠኛ ነኝ ቀበሌ በዚህ ውስጥ አለበት። ግን አልኮነንም። ገብረ ማርያም ወልደ ማርያም ብዬ ስም ለመጥራት አልችልም። ቤቴን ወረሩ፣ በዘበዙ፣ ያላደረጉት አይነት ነገር የለም። እሱን ያዙና በአይኔ እያየው፣ በአይኔ በብረቱ እያየው እኪሱ ወረቀት ጨምሮበት ወረቀት ኪሱ አገኘሁ አለ። አንዱ ጨምሮበት ሌላው ይቆሻሽሙት ነበር። እንዲህ ልጅ ምን ሊያረጉት ነው ብዬ ትኩር ብዬ አይ ነበር። አንዱ ኪሱ ጨመረ፣ ምን እንደጨመረ አላየሁም። ትንሽ ቆየና አንደኛው ይኸው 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 እኪሱ ወረቀት አገኘሁ አለ። በጣም ተስፋ ቆርጦ አጥንቴ ላላ። እኔንም እቤት ሌላም ልጅ አለ በለጠ የሚባል፣ በኋላ ደግሞ ታሪኩን አስረዳቸዋለሁ። ይዘውን ሄዱ። በኋላ እኔን መለሱኝ። ስድስተኛ ፖሊስ ጣቢያ ደረሱና እኔን መለሱኝ። የውሸት መልእክት እየነገሩ ከተማውን በሙሉ እንድዞር እንድንከራተት እግሬ እንዲቀጥ ካደረጉ በኋላ የት እንደደረሰ ሳላቅ ይኸው እስከ ዛሬ ያለው ማርቆስ ተድላ። እባካችሁ ታስራችሁ የነበራችሁ ነፍሳችሁን እግዚአብሔር ያዳነላችሁ፣ ስለዚህ ልጅ የምታውቁት ነገር ቢኖር መቼ የት እንደሞተ፣ ለኢትዮጵያ ሞተዋልና ለኢትዮጵያ የሞቱ ሰዎች ተጻፉት ውስጥ እንዲጻፍልኝ ማርቆስ ተድላ ተብሎ እንዲጻፍልኝ እባካችሁ እርዱኝ። አንዱ ይሄ ነው። ሁለተኛው የምለምናችሁ ደግሞ እነኚህ ልጆች ታናሽ እህቴ ሞታ ልጇን አሳድጋለች። ማ ይባላል? በለጠ መኮንን። አሁን ይህ ልጅ ለእነኚህ ልጆች ስንቅ ያግዛል። ሌላ ምንም የበደለው ነገር የለ። የበደለው ነገር እንደሌለ የማውቀውበት ምክንያት ዲያቆን የነበረ በሃይማኖት በጣም ጽኑ የሆነ በፍጹም ልቡናውን የማይደብቀኝ ልጅ ነበር። አንተ ልጅ ምን ሰርተሃል? ምንም አልሰራሁም። አገር ቤት ልልከው ፈልጌ ነበር። እኔን ስለ እኔ ጋሼ ምንም የሚያሰጋ ነገር የለም ማለት። አሁን እኔን ወልዲያ ፈረንጆች ይዤ እንዴት ታዘዝኩ? እኔ የመንግስት ስራ የታዘዝኩ ነው የመሰለኝ። ለካ ሌላ ሌላ ጉዳይ ተሰርቶልኛል። እኔ ወልዲያ ስሄድ ቤት ገብተው ይህን ልጅ ይወስዳሉ። ቀበሌ 08 ድምጥ ማጡን አጠፉት። በለጠ መኮንን በየነ፣ ማርቆስ ተድላ ዘዮሐንስ፣ እነኚህ ሁለት ልጆች አውጫጭኝ እንዲወጣልኝ እንድትረዱኝ እለምናለሁ።
በከፍተኛ 13 በአንደኛ ፖሊስ ጣቢያ ለ2 ዓመት ከ7 ወር ቆይተናል። ስለዚህ በዚያን ጊዜ ውስጥ በነበረው ሁኔታ ኢህአፓና መኢሶን እስር ቤት ሁለቱም ስለነበሩ ጥል ተፈጥሮ ከበደ የተባለ ያኔ መፈንቅለ መንግስት አድርገው ከነ ኮሎኔል ሽታ የፖለቲካ ትምህርት ቤት ዳይሬክተር ጋር ተገደሉ። በኋላ በ72 ዓመተ ምህረት እሳቸው ወስደው በሶስተኛው ቀን ደርግ ጽሕፈት ቤት ገለዋቸዋል። ይሄ ልጅ እዚያ ውስጥ ስሙ ያለ ይመስለኛል። ምናልባት መዝገቡ ሊኖር የሚችለው ደርግ ምርመራ ክፍል ወይም ደግሞ ማዕከላዊ ምርመራ ክፍል ማግኘት ይቻላል። ሌላው ደግሞ የተደረገው ነገር ይገርማቸዋል። አሁን እነዚህ የምናያቸው ሰዎች በዚያን ጊዜ የነበራቸው መፈክር ምንድን ነው? የአንድ ታጋይ ደም የአንድ ታጋይ በሺ እንመነዝራለን ባሉት መሰረት ከአንደኛ ፖሊስ ጣቢያ ባልሳሳት ወደ 35 40 የሚሆኑ የመኢሰማ ሊቀመንበር የነበረው በዚያን ጊዜ ተመስገን ማዴቦ ሲሞት 35 ልጆች ከአንደኛ ፖሊስ ጣቢያ ተወስደው እንደተገደሉ እናውቃለን። እዚያ ውስጥ ምናልባት በድንገት 200 ሰው ነው ከየጣቢያው የተወሰደው፣ ከአምስተኛ፣ ከስድስተኛ፣ ከማዕከላዊ ከየቦታው ስለተወሰደ 200 ሰው በዚያን ዕለት ምሽት ተገሏል። ስለዚህ ምናልባት እዚያ ውስጥ ሊሆን ይችላልና መዝገቡን ማዕከላዊ ምርመራ ክፍል አሁንም ቢሆን መርማሪዎቹ አልታሰሩም፣ ምንም አልተነኩም አሉ። የሰው ደም ሲጠጡ ብዙ ሰው ሲያሰቃዩ የነበሩና ወደዚያ ደግሞ የኢህአዴግ ተወካዮች ትኩረት ብታደርጉ ደስ ይለኛል። ስለዚህ ይሄ ሁኔታ ስላለ አባቴ የእርሶም ልጅ እዚያ መካከል ያለ መሰለኝ፣ ባልሳሳት መዝገቡ በዚያ በኩል ቢታይ።
በለጠ ምክንያት እኔ የምጠቁመው ነገር አለኝ። ለምን የምጠቁመው ያየውን ነገር ስላለ ነው። እኔም በዛ ጊዜ ጠበራይ ነበርኩኝ። እነ መኩሪያ በእውነት እነ በቀለ ሰለሞን ከነ ግብረአበሮቻቸው ከነ እንትና እነ መላኩ ተፈራ ጋር የሚሰሩት ሚና በጣም ከባድ ነበር። አምባገነኑ የ06 ተመራጮች የሚሰሩት ሚና በጣም ከበድ ያለ ነበረ። ያን ልጅ በእውነት ከሆነ የቤተ ክርስቲያን ታላቅ ልጅ ትትና ያለው በጣም ጥሩ ልጅ ነበረ። በሚወስዱ ጊዜ እባካችሁ ለአባቱ ልንገራቸው ይሄ ልጅ የቤተ ክርስቲያን ልጅ ነው ብዬል አንተ አናርኪስት አስመሳይ ነህ እንዳትከተለን ብለው ያን ልጅ ወሰዱት። ያው በዛው ሞተ። እነ መኩሪያ ጌታቸው፣ እነ በቀለ ሰለሞን። መኩሪያ በእውነት ከሆነ አብረን ተመርጠን አብረን ስለምንሰራ ውስጡን አውቃለሁ። ከሚስጥሩም አያካፍለንም ነበረ። ለምን? ከነዛኞቹ ጋር ስለሚያደርገው ሚና እንዳናውቅበት። እነ የሻምበል ካሳ ልጅ ጎረቤቱ ነው፣ እዛው ባጠገቡ ነው። መግደል የማይገባውን አውጥቶ የገደለው ራሱ፣ ማንም አይደለም የገደለው።
መኩሪያ አንተም ወልደሃል። ይኸው ሁሉ ይፍረደኝ። 08 ሁሉም ይፍረደኝ። ሳሙኤል 08 ወጣት ሁሉ በሙሉ ይፍረደኝ። ይኸው ሁሉ የተቀመጠው ሌሊት ልጄ ተማሪ ነው። ትምህርቱን አቋርጦ እማዬ አንቺም ደካማ አባዬም ደካማ ነው። እነዚህም ይሄም ገና ትንሽ ሌሎቹም ገና ናቸው። ስራ ልግባልሽና ለልጆችሽ ልብስም አልብሼ አንቺም የምትጦሪበት ትንሽ ምናምን ብዬ ተመልሼ ወደ ትምህርት እገባለሁ አለኝ። እሺ ብዬ ይኸው ወረቀቱ ገጠር ፕሮጀክት ገባ። ገጠር ፕሮጀክት ገብቶ ማታ ቁጭ ብሎ እማዬ በሳምንት በሳምንት ጎብ ገብቻለሁ። እሱን ተቀብዬ አንቺን አስደስቼ በህዳር 14 13 ቀን ማታ ነው እንዲህ ብለኝ አስደስቼ ከዚያ በኋላ በየካቲት በመጋቢት ትምህርቴን እቀጥላለሁ አለ። እሺ ብዬ ተቀምጬ ማታ ሌሊት 11 ሰዓት ለ14 አንኳኩ። ማነው ስል ቀበሌ። ምን ነው ስል እኛ ቀበሌ ምንም አይደል አለ። አንተ ግን ቀደም ብለህ ሳሙኤል ስራ አለው ወይ አልከኝ ነው። በዘሬ ነው የምትለኝ ስራ አለው ወዴት ገጠር ፕሮጀክት አልኩ። ቀደም ብለህ ደግሞ ይሄን የዱር የአባጀሌ ይሄን የዱር ዝራሽ ታለቀምኩ ግንፍሌን ጥቁር ታላለበስኩ ስራ አይሰራም አልክ። ራስህ ጥይት ተኩሰህ በእግርህ ላይ ማተኮሰብህ ቢሉህ ሳሙኤል ካሳ አልክ። እባክህ ስማኝ፣ አሁንማ እኩል እንነጋገር። ከዚህ ፊትማ ልጆቼም ትክ ብለው እንዳያዩ ረግማችኋለሁ ብዬ ነበር እኮ። ትጨርስብኛለህ ብዬ ፍርድ ሸንጎ ነህ ትጨርሳቸዋለህ ብዬ ትልቁንም አንቺ አልከኝ። መንገድ አግኝተኝ ነጭ ወረቀት ይዘሃል። ይሄ ልጅሽን ተው በይው ለሚመለከተው ሁሉ አመልክቻለሁ፣ እሱም እንዳይጨረስ ስትለኝ እንዳፈቀደህ ብዬ ሄድኩ። አልችልማ ለመናገር 13 ዓመት 14ኛ ነው አሁን የተፈታው ንግግር። ሆዴ ያውቃል፣ ሆዴ ያውቃል። ተኩሰ ወታደር አንድ መኪና መጥተህ አስከብበህ ቀበሌ ሊቀመንበር ሻምበል ባሻ በቀለ መጥተው እስቲ የት ነው የተመታ? ማን ነው የመታው? ሳሙኤል። ኧረ ተው አሉ። እስቲ መሳሪያ ጎረቤቶችህ መሳሪያ እኮ ይዘህ ነበር መኩሪያ አላሉ። የራስ መሳሪያ ቢሉህ አለ ተባለ። ለሚስቱ ሰጥተሃል። ሻምበል ባሻ ፖሊስ አምጥተው ወታደሮች አንተን እጅ ብጅብ ሲያረጉ ፖሊስ መጥቶ ያ መሳሪያ ቢታይ የአንተ ሽጉጥ ሚስት ይሄ ማን ነው ቢሉ የሱ ጎረቤትህም አንተም ይሄ ብለህ ሳይተኩስብህ ሳይነካህ እሱ ቢቀር ሊቀመንበሩ ቢተውት ሄደህ እና አለማየሁን እነ ሳምሶንን እነ ከፍያለውን እነ ተፈራን ምን ልበልህ እንግዲህ ያመጣሃቸውን አንተው ታውቃቸዋለህ። ሰብስበህ ይዘህ መጥተህ ከሌሊቱ 11 ሰዓት አንኳኩተህ ቀበሌ ነኝ ብለህ ሻርብህን ጠምጥመህ አላውቅህም አልኩህ አላየሁህም አልኩህ እኮ መኩሪያው ብዬ ወሰድክብኝ። ብወስድ ሁሉ አየሁት አትበሉ አውቃለሁ አትበሉ ብዬ ልጆቼ ዝም ብዬ ለሊት ተነስቼ ከፍተኛ ቀበሌ ብሄድ በከፍተኛ ልጄ ስፖርት ሲሰራ ራቁቱን ሲላጥ አየሁት። አየሁትና ምነው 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 እየተደፋ ከዛ መጥቼ እግርህ ላይ ልጆችሽ እንደታጠበበት ላይ ቆሜ ልጅ አለ ወልደሃል መኩሪያ እባክህ ልጄን ተውልኝ አላልኩህም፣ አትክዳኝ አትክደኝ ብለህ አላውቅም። እንኳንስ አሮጊት ልጄን የተወሰደብኝ መስልህ አሻንጉሊት ሳልመስልህ እንዲህ አድርገህ 08 ጠቅላላ ያውቃል ስላንተ መኩሪያ። ልጄን ማን አስቀረኸው?
ከንቱ አስቀረው፣ ሜዳ ጣልከው። ኧረ ተው ምን አልጉና አባቱ እንዳረገዙ ሳይወልዱ ሞቱ። እኔ ተመስገን ማርያም ተመስገን መድኃኔዓለም ይችን ጥሩ ቀን አምጥቶ ተወለድኩ። ወለድኩት ዛሬ ሳሙኤል ወለድኩት። እንኳን ማርያም ማረችሽ ነው የምባለው። እንኳን ተገላገልሽ ዛሬ አርግዘሽ አርግዘሽ። ከእንግዲህማ ሳሙኤል ሳሙኤል እለዋለሁ፣ ታውቅበታለሁ። ሽፍኑ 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 ሙሽራ ሽፍኑ ሙሽራ ነበር የምለው። ያየ ይፍረደኝ ሆዴ ውስጥ አለ አንተ ክፉ ሰው ነበር መኩሪያ። አሁንማ ሳሙኤል ካሳ ሳሙኤል ካሳ እላለሁ በየለቅሶ።
መኩሪያው ጌታቸው በወቅቱ አብሮት የነበረው ሰው በግንባር ቀርቦ የፈጸመውን ሲመሰክርበት እንኳን ዓይኔን ግንባር ያድርገው ነው ያለው።
ይሄ የተባለው ሁኔታ ሁሉ በትክክል የሌለሁበትና
በከፍተኛ ውስጥ ከሚገኙት ቀበሌዎች አንዱ በሆነው በቀበሌ 11 ክልልም 13 ሰዎች በተለያዩ ወንጀሎች ተጠቁመው በስብሰባው ላይ ተጋልጠዋል። በዚሁ ቀበሌ በአይነተኛ ተዋናይነት ከቀረቡት መካከል የመቶ አለቃ ወልደ ኪዳን ደስታ አንዱ ሲሆን በግንባር ቀርበው የመሰከሩበትን እናትም አለ ብሏል።
እዚች ቦታ ቆሞ ውሸት መናገር ጥሩ አይደለም። መተህ ተነከፍ ያለው ጋራ እደጅ ደርሰህ በረንዳዬ ላይ ቆመህ ምን ሞተሽ አላልከኝም? እሺ ማስረጃ አለኝ፣ ምበቃ ማስረጃ አለኝ። ምን ሞተሽ ልጄ ማገደለብሽ እንጃ ብዬ ብልህ ከፍ ያለው 30 ጥይት ካርታው አንዱ በወድቅበት አንዱን አጉርሶ እላይ ላይ ሳፈስ አብረህ ቆመህ አስተኳሽ ነበር። አስመሰክርብሃለሁ። እዚሁ አስተኳሽ ዋና አስተኳሽ ነበር። ደረትሽን ምንድን ነው እንዲህ አደረግሽው? ላሳያችሁ በልጄ የመታሁትን ያልቃሽ መዘባበቻ የንጉሴና ቆማ ትሄዳለች ወይ ይባል ነበር። ንጉሴ ያውላችሁ ንጉሴ ወርቁ መከራዬን አይቼ ደክሜ ያሳደግኩትን ልጄን ግርማን ማክሰኞ አስራችሁ ማታ ልጄን ወስዳችሁ ግርማን ማሰራችሁት። ሊቀመንበሩን አንተ ሊቀመንበር ሆነህ በዛን ጊዜ ተዋናይ ነበርክ።
ጌታቸው ደጀኔ ማን ነው ወስዶ የገደለው? ጌታቸው ደጀኔ ውባየው ለማ ፎቶ የለም ማን ነው? አንተ አይደለ በመድኃኒዓለም ስሎ አባትየው ሙሉመቤት ልዑል ሰገድን ውባየው ለማ እጅን ስሞ አይደለ አባትየው ወስደህ ያስገደልካት አንተ ነህ ራስህ።
ከነዚህ ሁሉ በግፈኝነት ከተጠቆመባቸው የተለየ ሀሳብ የነበረውና ያደረገውን ያመነው አንድ ሰው ብቻ ነው። ጌታቸው አበጋዝ የተባለውና በቀበሌ 09 የአብዮት ጥበቃ አባል የነበረ።
በቀለ ሜጫ የጥበቃ ኃላፊ ነው። ሂድና እዛ ሬሳ ትጠብቃላችሁ፣ ሬሳ ወድቋል፣ ሂድ ጠብቅ አለኝ። በዕለቱ ሄድኩኝ፣ እዛ ፍርድ ቤቷ ቆምኩኝ። ሁለቱ ልጆች ወድቀዋል ሬሳ። ከዚህ በኋላ ከፍ ያለውና እነተፈራ እነ ሬሳ ሳጥኑ ቤት ውስጥ እዛ ቆመዋል። መኪና መጣ ሊጭን ሬሳ ሊጭን ሲመጣ የሚጭነው ሰውዬ አልጭንም፣ ይሄ አንዱ አልሞተም አልጭንም ብሎ መልስ ሰጠ። እኔ እንደቆምኩኝ እዛ ሂድና ጨርስ ተባለ። እኔ አልጨርስም፣ የሞተ ሬሳ አልመታም ብዬ ሊስትሮች በሚጠርጉበት በታይ ወደ ታይ በፍርድ ቤቷ ወደ ታይ ተሸሽ ወደ ታይ ትሄድ ና መሳሪያውን ተቀበልና የሱን ያዝና ራሱን ቢፋው የሶስቱንም ሬሳ ጫኑ ተብሎ ትእዛዝ ሲተላለፍ ህዝብ ኃላፊ አግዳሚ ያያል። በ2 ሰዓት ነው ሌሊት ነው የገደሏቸው። እኔም በ2 ሰዓት ነው እዛ ያቆሙኝ። እኔ በማላቀው በደንቆሮ ልቦናዬ የሞተ ሬሳ አስመትቶኛል። ወንድሜም የሱ ወንድም መሆኑን አላወቅኩም። እኔ እርግጥ በዛም ሰዓት አንድ ጥይት የሞተ ሬሳ አስጨርሶኛል። ይሄ የማይካድ ነው።
በዕለቱ በተካሄደው የማጋለጥ ስብሰባ ለሕዝብ ፍርድ ከቀረቡት መካከል 41 የሚሆኑት በነፍስ ግድያ የተወነጀሉ ሲሆን በቁም ስቅል ማሳየትና በዘረፋ 28 ሰዎች በጠቅላላው 69 ሰዎች ተጠቁመዋል። ከእነዚሁ ህዝቡ እንዲቀርቡለት ከጠየቃቸው መካከል ዶክተር አለሙ አበበና ወይዘሮ መሰለች አስፋውን ጨምሮ የተወሰኑ ሰዎች በተለያዩ ምክንያቶች ያልቀረቡ ሲሆን ይህም በህዝቡ ዘንድ ቅሬታን ያሳደረ ለመሆኑ ከተሰነዘሩት አስተያየቶች ለመገንዘብ ይቻላል። በዚህ ከፍተኛ ውስጥ በተሰነዘረ ሌላ አስተያየት በግፍ የተጨፈጨፈው ህዝብ በርካታ የመሆኑን ያህል እነዚህን ህጻናት፣ ወጣቶችና አዛውንት ለማስታወስ አንድ ዕለት የመታሰቢያ ቀን ሆኖ እንዲከበር ተጠይቋል።
ሟችና ገዳይን አገናኝቶ ማመካከር በእውነቱ እጅግ ተአምር
በታሪክ ሂደት ውስጥ እንደው ወሰን ሊኖረው የማይገባ ነገር ነው። ታደሰ ቤተ ማርያም ጥር 5 70 ዓመተ ምህረት ከመኖሪያ ቤት ወጣ። እሱ ወደ መስሪያ ቤቱ ሄደ። ሲጃራና ክብሪት ፋብሪካ ነበር የሚሰራው። መሰለች አስፋው የምትባል ከፍተኛ 13 ቀበሌ 10 ትኖር ነበረ። እሷም የትንባሆና ክብሪት ፋብሪካ ሰራተኛ ነበረች። በዚያን ጊዜ ሄዳ እሱን እንዲያዝ አድርጋ ከስምንት ግብረአበሮቿ ጋራ አጋልጣ ከፍተኛ 4 ቀበሌ 34 አስራ አቆይታ ገላ ደሟን በእርጥኛ ጠጥታለች ይባላል። እዚህ ባለመቅረቧ ግን ኢህአዴግ እንዴት እንደሆነ እንዴት እንደተመለከተው አላውቅም። እዚህ ቀርባ በህዝብ ፊት ብትታይልኝ እንዴት እጅግ ደስ ባለኝ ነበረ። ሌላው ህዝብ ደስ ይለው ነበረ። አሁን ሌሎች ግብረአበሮቹ ይሄ ምናልባት ሌሎች ግብረአበሮቿና ሌሎች ግብረአበሮቹና እሷ እንዲሁ በዚህ የቀይ ሽብር ተዋናይ በሚጋለጡበት ፊት ቀርባ እንድትጋለጥና ፍርዷን እንድትቀበል እንዲያደርግልኝ ይህ የመጀመሪያ እንጂ የመጨረሻ ባለመሆኑ የሙታን ወገኖቻችን ደም የትም ፈሶ እንዳይቀር ሬሳቸውን ለውሻ ጥለው ለጅብ ጥለው ያስበሉ ስለሆነ የወደቀበትን የሬሳቸውን አስከሬናቸውን ለቅመን እንኳን እንድንቀብር እንድታበቁልን ኢህአዴግን በዚህ አጋጣሚ እማጸናለሁ። ስለ ሙታን ይሁንባችሁ እላለሁ። ቅድም እንደተነገረው ከዚያ አካባቢ ለሙታኖች መታሰቢያ ይሁን የሚል አንዲት ቀን እንድትወሰንም ቀደም ብሎ የጠየቁ ጓዳሉ። እኔም ያንኑ እደግፋለሁ። ይሄው ተባብሮ የሙታኖች ቀን መታሰቢያ እንዲሆንልን እንጠይቃለን።
በተረፈ የቀጠናው ኢህአዴግ ተወካይ ያደረገው የማጠቃለያ ንግግር የዕለቱን ክንውን ያስገነዘበና የወደፊቱንም አቅጣጫ ጭምር የጠቆመ ነበር።
እነዚህን በከተማ አጥተናል። በየተራራው በየወንዙ በየምናምኑ ደግሞ የእነዚህ 10 እጥፍ አጥተናል። እነዚህ ላነሱት ዓላማ ሲባል ማለት ነው። እነዚህ ብቻ እኮ አይደሉም የወደቁት። ይህ ህብረተሰብ ያላያቸው እኮ በየበረሃው ቀብረናቸው መጥተናል። ወድቀው ቀርተዋል። የነ ሰናይት እኩያ የነ ሌሎችም እኩያዎች ማለት ነው። ደማቸው ፈሶ አልቀረም የምንለው ከዚህ ተነስተን ነው። ሀዘናችን ሊወገድ ይገባዋል። ጥቁሩ ጨርቅ መውለቅ አለበት የምንለው ከዚሁ ተነስተን ነው። ዛሬ ነጭ ልብስ መለበስ አለበት የምንለው ከዚሁ ተነስተን ነው። በእርግጥ አይሆንልንም ሀዘን ነው። በእርግጥ አይሆንልንም ልጅ ነው። ዛሬ ግን መደሰት አለብን። እነዚህ ቢገባቸው የሞት ሞት ነው በበደሉት ህዝብ ፊት ቀርበው መናገራቸው። በዚህ መድረክ የምናሳስበው ነገር ህዝብ ከታገለ የማያመጣው ነገር የለም። እስኪ ማን ይሞት አሁን እግዚአብሔር ያሳያችሁ። እነዚህ ሰዎች ይቅርና ፊታችን አቅርበን በሰፈሩት ቁና እንሰፍራቸዋለን ማለት ቀርቶ ማን ነበር ቀና ብሎ የሚያያቸው? ፈጽሞ ቀና ብሎ የሚያያቸው ነገር የሚያያቸው ሰው አልነበረም። የማይመስል ነገር ነው እውን የሆነው በትግላችን በእነዚህ ደም በተአምር የመጣ ነገር አይደለም። እነዚህን ልጆች አልጨፈጨፍንም ብለዋል። ግን ከሰማይ ክርስቶስ ወርዶ አይደለም የጨፈጨፋቸው። በእርግጥ ከመሬት በታች ሆነዋል፣ አይነሱም እንጂ ተነስቶ ቢነግሯቸው ሽምጥጥ አድርገው ነበር የሚክዷቸው። ከዚሁ መረዳት ይቻላል። ይህ ህዝብ ግን ወሳኝነቱን ማወቅ መቻል አለበት። ይህ ያገኘው መድረክ፣ ይህ ያገኘው ዴሞክራሲ፣ ይህ ያገኘው ፍትህ አሁንም እንዳያመልጥ፣ አሁንም እንዳያመልጥ፣ አሁንም እንዳናጣው ይህ ድል እንዲያገኝ ካደረጉትና ለቀጣይም ከማያስነጥቁት ኃይሎችና ቡድኖች ጋር መንቀሳቀስ መቻል አለበት ብለን ነው የምናሳስበው።
በፕሮግራሙ መሰረት በከፍተኛው የቀይ ሽብር ተዋንያን የማጋለጥ ስብሰባ አስተባባሪ ኮሚቴ ተወካይ የተደረገው ንግግር በዛ የተገኘውን ሁሉ ልብ የነካና ስሜቱን የቀሰቀሰ 13 እና 14 ዓመታት ወደ ኋላ መለስ በማድረግ በዛን ወቅት የነበረውን አስከፊ ሁኔታ ያስዳሰሰ ነበር።
በከፍተኛ 13 በሚገኙት በእነኚህ ቀበሌዎች የቀይ ሽብር ተዋንያንን የማጋለጡ ፕሮግራም በጋራ እንዲሆን የታቀደበት ዋናው ምክንያት በዚህ አስከፊ ወቅት ኢሰብአዊ ጭፍጨፋ ይካሄድ የነበረው በተቀናጀ መልኩ እንደነበር በምርመራና አጣሪ ኮሚቴ እጅ የገባው የጽሑፍ ሰነድ በመጠቆሙ ነው።
ሀገራችን በስንትና ስንት ጥረት ያፈራቻቸውንና ወደፊት የእነርሱን አይነት በሳል አመለካከት ያላቸውን ምሁራን ለመተካት ያዳግታል የተባለላቸውን ወጣቶች ቀይ ሽብር በሚል አስከፊ ዘመቻ ለምን እንዲያልቁ ተደረገ? ይህንን ለታሪክ እንተዋለን። የደርግ ኢሰፓ ግፈኛ መንግስት ጥብቅ መሰረት የሆነው ቀይ ሽብር እና የቀይ ሽብር ድርጊት ከተከናወነ 14 ዓመት ቢያልፈውም ወደፊት 14 ትውልድ እንኳን የማይረሳው እጅግ በጣም ዘግናኝ ክስተት ነው። በቀይ ሽብር ወቅት በየጥሻውና በየመንገዱ የወደቀው የወጣት ምሁራን ሬሳ ብቻ አልነበረም። በፈላ ዘይት የተጠበሰው የኢትዮጵያን ሰውነት ብቻ አይደለም። በመጥረቢያ የተቆራረጠውና ከነህይወቱ ሽንት ቤት የተከተተው ክቡር የሆነው የሰው ልጅ ብቻ አይደለም። በአረመኔዎቹ የቀይ ሽብር ተዋንያን እንዳልነበር የሆነው ኢትዮጵያዊ እምነታችንና ኩራታችንም ጭምር ነበር። የቀይ ሽብር ዘመን 1969 70 ማለት ወላጆችን ያለ ጧሪ ያለ ደጋፊ ያስቀረ፣ የመኖር ተስፋን ያመነመነ፣ ኢትዮጵያውያንን ለስቃይ፣ ለሞት፣ ለስደትና ለውርደት የዳረገ ዘመን ማለት ነው። ወንድ ልጅ ሲወለድ በባህላችን እልል እንዳልተባለ ሁሉ ወንድ ልጅ ያላችሁ መልሳችሁ ዋጡ፣ እኔ አላማረኝም አይን አገላለጡ ተብሎ የልቅሶ ሙሾ የተገለጠበት በቀይ ሽብር ዘመን ወቅት ነው። ዛሬ ምስጋና ለኢህአዴግ ይግባውና የዚያን አስከፊ ወቅት ተዋንያን ሲጋለጡ የማየቱ ዕድል ገጥሞናል። ከሞቱት ተርፈን ሞት አንድና የመጨረሻ ቢሆንም ያለ ፍርድ መሞትን የመሰለ አሳዛኝ ነገር የለም። ዛሬ እነኚህ የዚህ አስከፊ ጽዋ ቀማሽ የሆኑ ሙታን መጥተው መናገር አይችሉም። ልጆቻቸውን ከጉያቸው የተነጠቁባቸው እናቶችና የሙታን ቤተሰብ ግን ይናገራሉ። እንዴት የእህት ወንድሞቻቸው አስከሬን በየበራፋቸው ወድቆ እንዳዩት ይናገራሉ።
እንግዲህ እኛም በከፍተኛው የተካሄደውን የማጋለጥ ስብሰባ በተመለከተ ያጠናቀርነውን ሪፖርት በዚሁ አጠናቀናል። መልካም ምሽት።